HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ክቡራትና ክቡራን እንዴት ናችሁ? HD ስፖርቶች መተናል። ከተወዳጁ ብስራት ኤፍኤም 101.1 ጋር በመተባበር ነው እንግዲህ ወደ እናንተ ለ30 ደቂቃ ለመድረስ እነሆ ያልነው። በነገራችን ላይ እንግዲህ አዲስ ዓመት እየመጣ ነው። ከወዲሁ እንኳን ለአዲሱ ዓመት አደረሳችሁ ማለት እንወዳለን። እንግዲህ ጳጉሜ ወር ላይ እንደመሆናችን በየቦታው እዚህም እዛም ሽር ጉድ እንዳለ ማሰብ እንችላለን። አሪፍ ጊዜ እንዲሆንላችሁ ከወዲሁ እንመኛለን አስቀድመን። የኢትዮጵያ ብሔራዊ ቡድን እንግዲህ ለአዲሱ ዓመት በረከት በሚመስል መልኩ 1-0 አሸንፏል የዚምባብዌ አቻውን። በዓለም ዋንጫ ማጣሪያ ውስጥም እንግዲህ ከመሪዎቹ ሳይርቅ እዛው የራሱን እድል የሚወስንበትን ሁኔታም በትልቁ ነው የፈጠረው። በነገራችን ላይ የባህር ዳር ስቴዲየም በቃ ገደኝነቱ በትልቁ የቀጠለ ነው የሚመስለው። ባህር ዳር በምናደርጋቸው ጨዋታዎች እንግዲህ ስኬት ሁልጊዜም የተለመደ እየሆነ መጥቷል። ይሁንና እንግዲህ የቡድናችን ማሸነፍን ተከትሎ የአሁን ብቻ ሳይሆን በቅርቡ እየመጡ ያሉ ድሎችን ተከትሎ ከቡድኑ የምንጠብቀው ነገር ደግሞ በዛው ልክ ከፍ እያለ ስለመምጣቱ በየሚዲያው የሚሰጡ አስተያየቶች ማሳያ እየሆኑ ነው። የዚህ ውድድር ተሳትፏችን እንዲሁ በቀጣይ አፍሪካ ዋንጫም የሚኖረው ተሳትፏችን ከፍ ሊል ይገባል፣ ከቡድኑም የምንጠብቀው ነገር እልፍ ያለ ሊሆን ይገባል የሚሉ በርካታ አስተያየቶች ይነገራሉና እስኪ በእነዚህ ጉዳዮች ላይ ያለንን የእኛ ምልከታ ዛሬ እናስቃኛችኋለን። በነገራችን ላይ ከቡድኑ በትልቁ እየጠበቅን ይሆን፣ መጠበቅስ ይገባል የሚለው የዕለቱ ትልቁ ሀሳባችን ነው የሚሆነው። ክርስቲያኖ ሮናልዶ እንግዲህ በድጋሜ ኦልትራፎርድን ከረገጠ በኋላ የፊታችን ቅዳሜ ከነገ በስቲያ ማለት ነው ከኒውካስል በሚደረግ ጨዋታ ወደ ቡድኑ ይመለሳል ተብሏል። እንግዲህ ይሄ በትልቁ ዓለም የሚጠብቀው ወሬ ነው። ከዚህ ጋርም የተያዘ ሀሳባችንን እናነሳለን። አብራችሁ እንድትሆኑ እንግዲህ አስቀድሜ በአክብሮት ጋብዛለሁ። እንደ ሁልጊዜውም ሁሴን መስመር ላይ አለ ከኔ ጋር። ሁሴኖ እንዴት ነህ ብያለሁ።
ሰላም ዴቭ፣ ታዲያስ ሰላም ብያለሁ።
እንግዲህ መግቢያ ላይ እንዳልኩት ብሔራዊ ቡድናችን ዚምባብዌን በባከነ ሰዓት በፍጹም ቅጣት ምት እንግዲህ አሸንፎ ምድብ ውስጥ አሁንም እንዳለ በደንብ የምድቡ ራስ ሳይሆን ሁለተኛ ሆኖ መቀጠል እንደሚችል አሳይቶናል። በእርግጥ ጋና አሸንፎ ነበር። ጋና ደግሞ በተመሳሳይ በደቡብ አፍሪካ ተሸነፈ። ይህን ተከትሎ እኛ ሁለተኛ ነን፣ ጋና ሶስተኛ ነው። ተመሳሳይ ነጥብ ይዘናል። ዚምባብዌ ነው በ2 ነጥብ ያለው፣ በ2 ነጥብ አራተኛ ያለው። እንግዲህ ሁሉ ነገር የተያዘ ነው የሚመስለው እንደምታየው። 4 ነጥብ የያዘው ደግሞ ደቡብ አፍሪካ ነው የምድቡ መሪ። ጨዋታው ማየት አልቻልንም። እኔም አንተም በርካቶች ይህንን ጨዋታ ለማየት በየቦታው ጥረት እናደርግ የነበረን ሰዎች አለማየታችን ምን ያህል ብስጭቶች ፈጥሮብን እንደነበር text message ኦች በዛ በሚተላለፉ የፌስቡክም ይሁን በዩቲዩብ ቻናሎች ላይ የነበሩ መልእክቶችን ማየት ብቻ በቂ የሚሆን ይመስለኛል። ተከታትላቸው ከሆነ አላውቅም፣ ግን ጨዋታውን ማየት ባንችልም ከድሉ መነሳት ግን ትልቅ ትርጉም ያለው ይመስለኛል።
አዎ ዴቭ፣ ይሄ ጨዋታ የፊፋ ቲቪ ያው የስፔን ቲቪ ነው የሚያሳየው፣ ፊፋ ነው የወሰደው እንትኑ ራሱ። ግን ለአሜሪካ እዚህ ለ USA ESPN Plus ነው የወሰደው፣ ESPN የወሰደው።
ልክ ነው።
በነገራችን ላይ ጠቅላላ የአፍሪካ የዓለም ዋንጫ ማጣሪያዎችን የሚያሳየው ESPN ነው። ESPN ደግሞ ታውቃለህ ቀላል ነው። በ5 ዶላር በስልክ ላይ የምታገኘው ነው። ቀላል ነው እና
5.99 6 ብር ከፍለህ ያው
6 ብር ከፍለህ በቃ አባል ስለሆንን ያ ያው እናገኘው ይገኛል። ግን እና ያን ዕለት ግን ያው በዚህ በእንትን ምክንያት ማየት አልቻልንም። እና እንግዲህ እንደዚህ ነገር ሲጠፋ ወደ ፌስቡክ ነው የምትገባው፣ የታወቀ። ፌስቡክ ላይ ደግሞ ስትጎረጉርም እዛም የለም። በቃ አጠቃላይ ዓለም ላይ እንዳልሆነ ይገባል። ምክንያቱም እኔ ምናልባት የስፔን ችግር አጋጥሞት ነበር የመሰለኝ መጀመሪያ ላይ፣ የስፔን ራሱ ብቻ የራሱ ችግር ነበር የመሰለኝ፣ ግን የስፔን ሳይሆን ራሱ ከመነሻው ነው እንግዲህ የቴክኒክ ችግር የተፈጠረው። ሳናየው አልፈን ግን ፌስቡክ ላይ ግን የሆኑ ሰዎች ግን ከአዲስ አበባ ከባህር ዳር live ያስተላልፉ ነበር በስልካቸው ላይ። ያው professional ቅጂም ባይሆንም በቃ ለማየት በቂ ነው ለመከታተል።
ጥምን ለመቁረጥ በቃ ይሆናል።
በተለይ አንድ ልጅ አለ ታስታውሳለህ? ከዚህ በፊት ነግሬሃለሁ። አንድ የኛ አድናቂ አለ፣ ጎበዝ ነው እና ብዙ information ኖች ይልክናል። እንደዚህ እንትኑ ከቴክኖሎጂ ጋር የተያያዘ ነው ስራው እና ከዚህ ከእንትን ጋር ቶሎ ይልክልኛል፣ እዚህ ነገር ሳይቀር link ይልክልኛል። እና በሱ ምክንያት ነው ያንን የሚያገኘሁት፣ የተወሰነ ለማየት የቻልኩት ማለት ነው። እና አንተ እንዳልከው እንግዲህ of course 1-0 አሸንፏል። 94ኛው ደቂቃ ላይም ገባ፣ የመጀመሪያ አንደኛው ደቂቃ ላይም ገባ። 1-0፣ 1-0፣ 3 ነጥብ።
3 ነጥብ 3 ነጥብ ነው።
አዎ፣ የጎል የመጨረሻ ፉንጋ የለውም። መጀመሪያም ገባ፣ መጨረሻም ያው ጎል ጎል ነው። እና ግን የሚሰጠን መልእክት አለ። በነገራችን ላይ ከወዲሁ ለቡድኖቹ የሚሰጠው መልእክት አለ። ይሄ ውጤት ምንድን ነው? የኢትዮጵያ አሁን አንተ እንዳልከው ደቡብ አፍሪካ በ4 ነጥብ ይመራል። ጋናና ኢትዮጵያ 3 3 ነጥብ አላቸው። ያኛው ቡድን 1 ነጥብ አለው፣ ዚምባብዌ። ደቡብ አፍሪካ ጋናን አስተናግዶ 1-0 አሸነፈ፣ 3 ነጥብ ወሰደ። ጋና ኢትዮጵያን አስተናግዶ 1-0 ወሰደ፣ 3 ነጥብ ወሰደ። ኢትዮጵያ ዚምባብዌን አስተናግዳ 1-0 አሸነፈች፣ 3 ነጥብ ወሰደች። አየህ፣ home advantage፣ ሶስቱም home advantage ላይ ተጠቀሙ። ዚምባብዌ ብቻ ነው home advantage ን ሳይጠቀም 1
በደቡብ አፍሪካ ነጥብ የጣለው።
አቻ ወጣው። ስለዚህም ነው አሁን ደቡብ አፍሪካ away ላይ 1 ነጥብ ስለወሰደ መሪ የሆነ። ስለዚህ ይሄ ምን መልእክት አለው? ይሄ ውድድሩ፣ ምድቡ away match ላይ ነጥብ የምትሰበስብ ከሆነ የማለፍ እድል ሰፊ ነው። የ home match ላይ ሁሉም home ላይ በቃ advantage ኡን ለመጠቀም
ሰፊ እድል አለው፣ ሰፊ እድል አለው። Yeah።
አዎ። ስለዚህ ይሄ የሚያሳየን የሚያልፉ ቡድኖች away ላይ ነጥብ፣ አሁን ኢትዮጵያ ብሔራዊ ቡድን በሚያስቆጭ ሁኔታ 1-0 ተሸንፎ ወጣ። እዛ away ላይ ነጥብ ቢወስድ ኖሮ የደቡብ አፍሪካ እድል ነበር የሚያጋጥመው፣ ገብቶሃል? እና ስለዚህ አሁን ይሄ ለምድቡ ምድቡ አንደኛ ጠንካራ መሆኑን የሚያሳይህ፣ ሁለተኛ ፉክክሩ ኃይለኛ ምክንያቱም ቡድኖች home advantage ኣቸውን በደንብ እየተጠቀሙ መሆኑን ያሳያል። ስለዚህ የኢትዮጵያ ብሔራዊ ቡድን ሆነ የሚመለከት የኢትዮጵያ ብሔራዊ ቡድን ስለሆነ ኢትዮጵያ ብሔራዊ ቡድን home ላይ ነጥብ መጣል የለበትም።
ልክ ነው፣ ልክ ነው። በቃ በውድድሩ መቆየት ከሆነ አላማችን ወይም ደግሞ ከዚህ ውድድር አንድ ነገር ይዘን መውጣት ከሆነ ግቡ፣ በቃ home advantage ህን እስከ መጨረሻው መጠቀም ግዴታ ነው። በቃ ግዴታ ነው።
በተረፈ ግን የዚህ የኢትዮጵያ ብሔራዊ ቡድን ብዙዎች ጋና ላይ 1-0 ስለተሸነፈ፣ ጥሩ እንቅስቃሴ ስላሳየ፣ ያለ ጫና ምልህ ተጋጣሚ ቡድን ሳይጫን ነው በመጫወቱ ብዙዎቻችን ዚምባብዌን አሸንፈን በብዙ ጎል ጠብቀን ነበር። ዚምባብዌን 2-3-0 አሸንፈን እናልፋለን የሚል
የኔም ግምት ነበር እኮ ይሄ። በነገር ላይ ጎል አስፈላጊ ነው ስል ትዝ ይልሃል? በቀደም ጎልም ቢሆን እያልኩ ነበር እኮ እኔም ራሴ።
አዎ። እና ግን ያልገባን ነገር ዴቭ፣ ያልገባን ነገር ብሔራዊ ቡድን ትልቁ ፈተናው ይሄ የዚምባብዌ ጨዋታ ነበር። ለምን መሰለ? ጋና ላይ ያልተጠበቀ ብቃት አሳየ ይሄ ቡድን። በዛች ጎል ገባ፣ ግን ቢያንስ አቻ መውጣት፣ አንድ ነጥብ እንኳን ይዞ መውጣት ነበረበት እየተባለ ነበር አይደለም? ስለዚህ አሁን ብሔራዊ ቡድኑ ከየአቅጣጫው ሙገሳ ተሰጥቶታል። ይሄ ሙገሳ ደግሞ ለቀጣይ ጨዋታ አይደለም ለእኛ ብሔራዊ ቡድን ደረጃ ላለ ቀርቶ ለትላልቅ ቡድኖች እንኳን እነ ማንቸስተር ዩናይትድ፣ እነ አርሰናል በል whatever፣ አለበለዛ እንደ ማንቸስተር ሲቲ እና እንደ ፓሪስ ሰን ጀርመን ትልቅ ስብስብ ከፍተኛ high level ተጫዋቾችን ካልሰባሰብክ በስተቀር ወይ ቼልሲ ምናምን እንደዚህ ካልሆነ በስተቀር በአብዛኛው ጥሩ movement ያሳየ team፣ ጥሩ ጎል አግብቶ ያሸነፈ team በማግስቱ ችግር ያጋጥመዋል። ስነ ልቦና ችግር ያጋጥመዋል። በአብዛኛው እንደው በቀላሉ እንኳን ዓለም ዋንጫ ላይ እንኳን ብወስድ ምሳሌ ልውሰድ፣ 86 ዓለም ዋንጫ አስታውሳለሁ። የዴንማርክ ቡድን እንደውም ወራሪው ቡድን ይሄ swarm ይባል ነበር፣ ንብ መንጋ ይባል ነበር። በቃ ሲመጡ አጠቃላይ ነው ሚካኤል ላውድሩፕ እና ደግሞ ኤልካየር የሚባሉ አጥቂ ነበር 86 ነው ያስታውሳቸዋለሁ። እና ኦልሰን የሚባል አምበል ነበራቸው።
በጣም ኃይለኛ team ነበር። እና ኡራጋይን 5-0 ነው ምናምን አሸንፎ፣ 6-1 ነው መሰለኝ አሸንፎ፣ በቃ ይሄ team the Swarm World Cup ን ዋንጫ ያሸንፋል ተብሎ ሁሉ ትልቅ ግምት ተሰጠው። ይገርማል። Next ጨዋታ ላይ ግን በስፔን አምስት ጎል ገብቶበት ወጣ ከውድድሩ። እኛ ደግሞ ሀገር ውስጥ እንኳን ልውሰድ፣ መድን፣ ያው እኔ የምደግፈው መድን ስለሆነ መድን
እንደውም ከመድን ነበር መጀመሪያ የነበረ። እሺ።
መድንና ኢትዮጵያ ቡና ተጫውተው መድን ያን ምሽት ትዝ ይለኛል ዴቭ፣ ያው እኔ መድን ደጋፊ ስለነበርኩ የአርጀንቲና ማሊያ ለብሶ ነበር የቀረበው እና መንግስቱ ወርቁ ነበር ያን አሰልጣኝ፣ ነፍሱን ይማረውና፣ እና 2-0 እና አብዲ እና አብርሃም ብስራት ያሉበት team ማለት ነው። 2-0 አሸነፈና እንደውም አርጀንቲና ተባለ። ያ ምሽት ማታ ጨዋታ ነበር እና ይሄ ቡድን ኃይለኛ ነው ተባለ። ምን አይነት football ነው ያሳየን ተብሎ በማግስቱ ማለት በ weekend ላይ ከቅዱስ ጊዮርጊስ ጋር ነበር ጨዋታው። እና ቅዱስ ጊዮርጊስ ደግሞ ያኔ እነ ሙሉጌታ ከበደ፣ እነ ገብረመድህን፣ እነ ሰለሞን ሉቾ ምናምን ናቸው እና አዲስ ብስራት ኃይለኛ team ነበር። እና የመድን ቡድን ስቴዲየም 1 ሰዓት ነበረ የገባ ነው ስቴዲየም፣ ትዝ ይለኛል።
1 ሰዓት።
ለ10 ሰዓት ጨዋታ 1 ሰዓት በር ላይ የተሰለፉ የገባ ነው 4 ሰዓት አካባቢ ነው መሰለኝ። እንደዛ ነበር ያኔ የኢትዮጵያ ፕሪሚየር ሊግ፣ ኃይለኛ ነበር ያኔ ውድድሩ። እና ስንት ለስንት እንዳለቀ ታውቃለህ ጨዋታው? 6-1 ነው ያለቀው። ግማሽ ደርዘን ጎል ቅዱስ ጊዮርጊስ፣ በቃ ገብረመድህን ያኔ ደነሰ ማለት ይችላል። ተረከዙ ምናምን ከሙሉጌታ ከበደ ጋር በቃ ደነሱባቸው ነው በቃ ስድስት። እና ሁሉ ጊዜ እንደዚህ አይነት ይሄ በጣም የምጠብቀው team በእግር ኳስ እንደዚህ ነገር ይፈጥራል። እና የኢትዮጵያ ብሔራዊ ቡድን ደግሞ አስበው አይተው እንደሆነ ከጋና ይልቅ የዚምባብዌ ቡድን ፈትኖት ነበር በደንብ። አንደኛ በ counter attack ነበር የሚጫወቱት፣ መልሶ ማጥቃት ነው፣ ከኋላ ሰብስበው ያለቁ ሁለት ንጹህ ጎል እኮ አግብቶ፣ አንዱ በቴስታ የተመታ ኳስ የሚገባ ኳስ።
ልክ ነው። ያ የወጣው ኳስ በተለይ መሬት አጋጭቶ በረኛ የወጣው ኳስ በጣም የሚገርም ኳስ ነው እሱ።
አዎ፣ በጣም መጥፎ። ሻራና የሚባል ትዝ ይለኛል። ፖርቱጋል እና ፈረንሳይ ሲጫወቱ 84 የአውሮፓ ሻምፒዮና ስታድ ቬሎድሮም ላይ እንደዛ አይነት ቴስታ አግብቶ ነው የወተፈው ጎሉን።
ልክ ነው። ኧረ ፓሱ ራሱ እኮ ይገርማል። የወጋበትና የሰጠው መንገድ።
Commentator ኡ እኮ ገና ኳሱ አየር ላይ ያለ እኮ ነው መጥፎ ኳስ ነው ያለው ታውቃለህ። እና በረኛው ግን ፋሲል ጥሩ አውጥቷል ኳሱ።
Anyway ግን በጣም plus ነው። ልክ ነው። Yeah።
አዎ፣ እና ዚምባብዌዎች እንደውም net እንትን ነበራቸው፣ እድሎች ነበሩ ከጋና ከጋና ይልቅ።
ልክ ነው።
ግን ይሄንን ትልቅ ፈተና ግን የኢትዮጵያ ብሔራዊ ቡድን አልፎታል። እና ይሄ ምልህ መደነቅ ያለበት ነው ለማለት ነው።
ልክ ነው። በጣም ጠቃሚ ጠቃሚ ነጥብ ነው በነገርህ ላይ ያነሳው። ግን እንደው ለምንድን ነው አሁን ያው ግምት ከፍ ብሏል? አዎ፣ ምንም የኔም ግምት እኮ ነገርኩህ እኮ ቀደምም ስለ ጎል ልክ ስትል ነበር ነው፣ ብዙ ጎል ስትል ብዙ ጎል ካሉት መካከል አንዱ እኔ ነበርኩ። ለምንድን ነው ግምታችሁ ከፍ ያለው እንኳን ቢባል አንዱ ይሄ በቃ እኮ አሁን ለመድን በሜዳ ጨዋታ ላይ፣ በሜዳችን በምናደርገው ጨዋታ ላይ በጠባብ ውጤት ማሸነፍ፣ እንቅስቃሴያችንን ማሳመር፣ አሁን ከቅርብ ጊዜ ወዲህ ደግሞ እንደውም ሁለት ሶስት ጎል ማግባት እየለመድን መጣን። በእርግጥ ይሄ አሁን ብቻ አይደለም። በተለይ ወደ ራሳችን coach ኦች መመልከት ከጀመርን ወዲህ ከ coach ሰውነት ጊዜ አንስቶ አብርሃምም ጊዜ አሁን ደግሞ በውበቱም በቃ ይሄ በተለይ በባህር ዳር ስቴዲየም የምናደርጋቸውን የሜዳችንን ጨዋታዎች ማሸነፍ በቃ ለምደናል። አሁን በቃ ይሄ ስትደጋግመው በቃ የኔ አደርገዋለሁ አሁንም ያለ ችግር የሚል ስሜት እኔ ውስጥም ተፈጥሯል። አይደለም በርካታ እግር ኳስ ቤተሰብ ውስጥ። እና ከዛ ውጭ ግን እኔም አንተም እያየን ያለ ነው የዚህ መጠነኛ የእንቅስቃሴ እድገት፣ ኳሱን በጣም መስርተን ለመንቀሳቀስ ማድረግ እና ሜዳ ላይ ከሌሎችም ከተጋጣሚዎቻችን የሚኖረን ልዩነት እጅግ የሰፋ አለመሆን ባለፉት ጥቂት ዓመታት እያየን ነው። አሁን እንደ ድሮ ትልቅም team ቢገጥመን ወይ 2-1 ያሸንፈናል፣ ወይ ሶስት ጎል ያገባብናል፣ ወይ 1-0 ያሸንፈናል። Even በኮት ዲቯር ደረጃ ወይም ሌሎችም። በእርግጥ ይህን ስል ድሮ በጣም ራስ ምታት የሆኑብንን የሰሜን አፍሪካ ቡድኖችን አሁን እንደ ድሮ መልሰን መላልሰን እያገኘን አይደለም። እንግዲህ እነሱን ስናገኝ ልዩነታችን አሁንስ እንዴት ነው የሚሰላው? እውነተኛ ከሆኑ የምዕራብ አፍሪካ ሀገሮች ጋር ስንገናኝ ደረጃችን እንዴት ነው የሚታየው? ማጣሪያና tournament ላይ ራሱን የቻለ ሁለት ነገር ስለሆነ ያም እንዴት ነው የሚታየው? በጊዜ ሂደት መልስ የሚያገኝ ነው። ልዩነቱን notice አደርጋለሁ። ግን የሆነ እንቅስቃሴ እድገታችን ሜዳ ላይ ያለልን ልዩነት በቃ ቀድሞ በምናስበው ደረጃ የሰፋ እንዳይሆን ያደረገው ይመስለኛል። ይሄንንም ተከትሎ በቃ ሜዳችን ላይ ስንመጣ የሚመስለኝ አሁንም በቃ ባህር ዳር ላይም ሆነ የትም ብንጫወት አሁን ሜዳችን ላይ ከሆነ የትኛውም ቡድን ይምጣ at least 1-0 እናሸንፈዋለን። At least ነው የምልህ፣ 1-0 እናሸንፈዋለን የሚል የጸና እምነት መያዝ አለ። እና ይሄ ነው እንግዲህ እኔ በግሌ ግምታችንን ከፍ ያደረገው። ይሄን ተከትሎ ግን ሁሴኖ ችግሩ ይሄን ተከትሎ ግን እኛም ብቻ ሳንሆን በርካታም ማህበራዊ ሚዲያ ላይ እንደምታየው እንደ ግዴታ እና ከቡድኑ የምንጠብቀው ነገር ከዚህ በኋላ በቃ ትልቅ ነው፣ ማሸነፍ ነው። በቃ አፍሪካ ዋንጫን ብንገባ፣ ዓለም ዋንጫን ብንገባ ስታንዳርዳችን ይሄ ሊሆን ይገባል፣ ደረጃችን ይሄ ሊሆን ይገባል፣ ወይም ደግሞ ወደዚህ ማለፍ አለብን ወደሚል የሆነ ግዴታ ውስጥ የመግባት ነገር እና ከቡድኑ perfection የመፈለግ ነገር ያለ ይመስለኛል። Perfection መፈለጉ ትንሽ ትንሽ አስቸጋሪ ስለሚሆን እስቲ እዚህ ላይ ሀሳብህን ልስማ።
ዴቭ፣ ትክክል ነህ። አሁን ትልቁ ችግራችን ይሄ ብሔራዊ ቡድን ጋና ላይ ሄደ፣ ኮትዲቯር ላይ ኮትዲቯርን አሸነፈ፣ ባህር ዳር ላይ ጋና ላይ ሄዶ 1-0 ብቻ ተሸንፎ መጣ፣ ጫና ቀንሶ መጣ። ይሄ ግምታችን ከፍ ሊያደርግ ይችላል። ትልቅ ነገር እንድናልም ሊለን ይችላል። ግን በ process ነው ያንን ልናገኝ የምንችለው፣ በአንዴ መሆን እና ደረጃችን ማወቅ አለብን። ዴቭ፣ ይኸውልህ አፍሪካ ዋንጫ ያለፍነው ከ8 ዓመት በኋላ ነው። ከ8 ዓመት በፊት ደግሞ ስናልፍ ያኔ በሰውነት ጊዜ ከ31 ዓመት በኋላ ነው። 31 እና 8 ስንት ነው? 39።
40 ዓመት በለው።
በ40 ዓመት ሁለቴ ነው አፍሪካ ዋንጫ የተሳተፍነው።
ልክ ነው።
በ40 ዓመት አንድ ጎል ነው ያገባነው በአፍሪካ ዋንጫ፣ right? እና አሁን ይሄንን መዘንጋት የለብንም። በ40 ዓመት አንድ ሁለቴ የምንሳተፍበትን ውድድር፣ በ40 ዓመት አንድ ጎል የምናገባበትን ውድድር ምን ያህል ለእኛ እንደራቅን ማወቅ አለብን። እና ዛሬ ጋናን ስላሸነፍን፣ ዛሬ ኮትዲቯርን ስላሸነፍን ግን አፍሪካ ዋንጫንም እንደ ተሳትፎ መሄድ የለብን የሚባል ነገር ሁሉ እየሰማሁ ነው። ይሄ ትልቅ ትልቅ ስህተት ነው። ይሄ ትልቅ ስህተት ነው፣ በጣም ትልቅ ስህተት ነው። ምክንያቱም አሁን ማሰብ ያለብን በአፍሪካ ዋንጫ ደጋግመን መግባት አለብን፣ መልመድ አለብን። አሁን አፍሪካ ዋንጫ እንግዲህ አሁን 24 ነው። Top 24 team ኦች ናቸው አፍሪካ ዋንጫ የሚያለው። ስለዚህ በተቻለን መጠን top 24 team ውስጥ መግባት አለብን። መጀመሪያ ይሄ መደጋገም አለብን። መደጋገም አለበለዚያ እንደማይሆን አልመሰለም እንደነ ማዳጋስካር እንደነ ሩዋንዳ ይሆናል። ሩዋንዳ አንዴ ታስታውሳለሁ፣ ያኔ ከ civil war ዋ ችግር በኋላ አልፋ ነበር እና ብዙ ነገር ያኔ ተጽፎ ነበር። ከዛ በኋላ አፍሪካ ዋንጫ ሄዳለች። አንዴ ነው መሰለኝ የተሳተፈችው። ኬንያን ውሰድ፣ ዩጋንዳን ውሰድ፣ ማዳጋስካርን ውሰድ። ይቅር ማዳጋስካር እኮ ተሳትፋ በአንደኛው ዙር አልፋለች። አሁን የት ናት ማዳጋስካር? አፍሪካ ዋንጫ ውስጥ የለችም። ስለዚህ አሁን እነ ማዳጋስካር እንግዲህ ሩብ ፍጻሜ፣ ግማሽ ሊያስቡትም አይችሉም።
በታንዛኒያ በቀደም 3-2 ተሸንፈዋል። እንደውም አሁን የቅርቡ።
አዎ። ስለዚህ እኛ መጀመሪያ ይሄንን አፍሪካ ዋንጫ ቤታችን እናድርገው በመሳተፍ።
ደጋግመን እንግባ።
ደጋግመን እንግባ። ከዛ በኋላ next ገብታላን ሁለት ሶስቴ ስትሳተፍ ከዛ ትጠይቃለህ። ልክ እንደ ሴካፋ ትጠይቃለህ። እንዴ ለምንድን ሩብ ፍጻሜ ማንገባው? ለምንድን ግማሽ ፍጻሜ ማንገባው? እነ ካሜሩን፣ አልጄሪያ እኮ ደጋግመው ሁሌ ስለሚሳተፉ ነው ዋንጫውን የሚፈልጉት። ተሳትፎ አይደለም እነሱ ጋር የሚጠየቀው፣ ገብቶሃል? ምክንያቱም ቤታቸው ነው አፍሪካ ዋንጫ። ሰሜን አፍሪካኖቹ በል ምዕራብ አፍሪካዎቹ በል አብዛኞቹ ታዋቂዎቹ ነው። ናይጄሪያ በል፣ ጋና በል፣ ግብፅ በል፣ ቱኒዚያ፣ ሞሮኮ ቤታቸው ነው። እነሱ ስለተሳትፎ አያስቡም። የትም ምድብ ቢበሉ እንደሚያልፉት ያውቁታል። እኛ እዛ ደረጃ አልደረስንም። እና ስለዚህ መጀመሪያ ያንን እንወቅ ነው የኔ ሀሳብ። ያንን test እናድርገው፣ እንሳተፍ። መሳተፋችን ቤታችን እናድርገው፣ እንመላለስበት። ስትመላለስበት ስነ ልቦናውን ታገኘዋለህ። የአፍሪካ ዋንጫ ውድድሩን ስነ ልቦና ታገኛለህ። Then ከዛ በኋላ ወደ ሩብ ፍጻሜ ወደ ምን ታስባለህ። እና አሁን base መሰረቱን ነው መጣል ያለብን። እና የምንሄደው አሁንም ማወቅ ያለብን አፍሪካ ዋንጫ ለመሳተፍ መሆኑን አለብን። ካለፉ ቦነስ ነው። አሁን የኢትዮጵያ ብሔራዊ ቡድን ከካሜሩን፣ ከቡርኪና ፋሶ እና ከኬፕ ቨርዲ ጋር የተመደበው አይደለም። ይሄን ምድብ ሁለት ቡድኖች ናቸው የሚያልፉት። ይሄን ምድብ አንደኛ ካሜሩን አዘጋጅ ሀገር ናት።
ልክ ነው።
በአፍሪካ ላይ ትልቅ ተጽዕኖ ፈጣሪ ነው። ስለዚህ እሷን ተዋት ተዋት። እሷ በህዝቧ ፊት ነው የምትጫወተው። እንግዲህ አላቅም የኮቪድ ፕሮቶኮል ምን ያህል ያስኬዳል ያኔ አላቅም፣ ግን እሷን ተዋት። በቡርኪናና
በኬፕ ቨርዲ መካከል ያለውን ደግሞ ልዩነት ማየት አለብህ።
ቡርኪናና ኬፕ ቨርዲ አሁን almost ቤታቸው እያደረጉት ነው አፍሪካ ዋንጫ።
ልክ ነው።
ተደጋግመው እየቀረቡ ነው ዴቭ። ስለዚህ እነሱ ከኛ ስነ ልቦናው ይበልጥ ያውቁታል። ስለዚህ አሁን የኢትዮጵያ ብሔራዊ ቡድን እዚህ ላይ ቢወጣ ለእኔ ምንም በቃ ተሳትፈን እንውጣ፣ ግን የሚቀጥለው 2 ዓመት አፍሪካ ዋንጫን እንለፍ። አሁን የሰራ ነው ወደ የሚያሳልፈን እናድርግ። ይሄ ነው የምልህ። እና ከዛ በሚቀጥለው እንጠይቃለን፣ step እያሳደግን እንሄዳለን። አሁን ተሳትፎ እናድርግ ነው። እኔ አሁን መሳተፉ ራሱ ለብሔራዊ ቡድኑ ለውበቱ እና ለስብስቡ ምስጋና ማቅረብ አለብን በመሳተፉ። Next ም እንግዲህ እሱ ኃላፊነት ካለ next ም በተከታታይ እኮ back to back ማሳለፍ የቻለ ሰው የለም።
የለም። እውነት ነው፣ እውነት ነው።
ድሮ ካልሆነ በስተቀር ያኔ በነ ስድስተኛው፣ ሰባተኛው፣ አምስተኛው፣ አራተኛው ያኔ ሲጀመር ያኔ አፍሪካ
ሀገሮችም እኮ ብዙም ተሳትፎ አልነበራቸውም።
አዎ። ስለዚህ ይሄንን ማወቅ አለብን ነው የኔ ዴቭ፣ የኔ ሀሳብ ይሄንን ነው።
በነገራችን ላይ መጀመሪያ አጠገብ ማለት ቡድኑ ላይ ያየነውም ችግሮች ላይ ይበልጥ መስራት እንዳለብን፣ እነሱ እንዴት መጎልበት እንዳለባቸው፣ ምናልባትም ደጋግመን ይሄ ምን ነው ይሄ ዓለም ዋንጫ ማጣሪያ ቦነስ ነው ብለናል ለአፍሪካ ዋንጫው ይበልጥ በዚህ እያረምን የምንሄዳቸው ምናልባትም አሁን ወደድናቸው ያልናቸው የእግር ኳሱ እንቅስቃሴዎች ይበልጥ የሚጎለብቱበት፣ ከሌሎች የምዕራብ አፍሪካ ቡድኖች ጋር ያለንን የአካል ብቃትም ሊሆን ይችላል፣ የታክቲክ መረዳትም ሊሆን ይችላል። ሶስተኛው ሜዳ ላይ በጎል ረገድም ያለብንን ክፍተት መድፈኛ ሊሆን ይችላል። እነዚህ ነገሮች ይበልጥ የምናጎለበትበት ጉዳይ ላይ ይበልጥ ማተኮሩ የሚሻል ነው የሚመስለኝ። እኔም እሱ ላይ focus more ማድረግ የሚጠቅም ይመስለኛል። እኔም በግሌ።
ኮቹም ውበቱም ከጨዋታው በኋላ እንትን ብሎ ነበር፣ ተጠይቆ ዓለም ዋንጫ አዎ ትልቅ ምድብ ነው ያለ ነው፣ ትላልቅ ጨዋታ ግን አናልፍም።
ነበር። Okay።
ልክ ነው፣ የማለፍ እድላችን ጠባብ ነው አውቃለሁ አለ። ግን የማይቻል ነገር የለም ብሏል። ጥሩ ነው ምልህ positive ሁሌ ስታስብ መቼም አንተ positive ነገር ማሰብ አለብህ። እንደ coach ም ለተጫዋቾችም ለምኑም ያው ስነ ልቦና እንትን መስጠት አለብህ።
ልክ ነው።
ልክ ነው። ግን ይሄ ከተገኘ እሰየው ነው፣ እሰየው። አንዳንዴ እኮ እግር ኳስ ያልተጠበቀ ቡድን እኮ ወደፊት ይሄዳል።
ልክ ነው።
ደቡብ ኮሪያ እኮ ዓለም ዋንጫ ግማሽ ፍጻሜ እኮ ደርሷል። ደቡብ ኮሪያ አስበው፣ ወይ ደግሞ ብዙ ሀገሮችን መጥቀስ እንችላለን። ክሮኤሽያም በቅርቡ የዓለም ዋንጫ ፍጻሜ ተፋላሚ ሆኗል። እነ ብራዚል እነ ምናምን ትተን፣ እነ ጣሊያን ትተን ክሮኤሽያ የዓለም ዋንጫ ፍጻሜ ተፋላሚ ሆኗል። እና team ኦች በውድድር ይወለዳሉ። በውድድር ማለት እንደገና ደግሞ እግር ኳስ ከትውልድ ጋር ይሄዳል። Plus ትውልዱን ዋናው ምንድነው? ትውልድን የመጠቀም ብቃት ነው። እንግዲህ ኮቹ ላይ ያለው ኮቹ ትውልድ የመጠቀም quality ካለው ትውልዶች ውጤታማ ያደርጉሃል፣ ውጤታማ ያደርጉሃል። እና ስለዚህ ዓለም ዋንጫ ምድብ ላይ እዚህ ምድብ ላይ ስለሆነ አያልፍም አይደለም እንዴ። የሰውነት ቢሻው እኮ team 90 ደቂቃ እኮ ነው የቀረው በዓለም ዋንጫ ሊገባ።
ልክ ነው።
90 ደቂቃ። እንደውም አዲስ አበባ ላይ ከናይጄሪያ ጋር ያደረገው ጨዋታ እንደው የሚያሳዝን እኮ ነው። እሱ እኮ 2-1 ሽንፈቱ።
Yeah፣
የሳላ ጎል የገባ ጎል ሳይቆጠር እሱ ጎል ቢቆጠር 2-0 መርተ ብዙ ነገር ልታነሳ፣ ሁለት ፔናልቲ ነው የገባ። በጣም ቀላል ቀላል እንትኖች ነበሩ የተከሰቱት እንጂ World Cup እኮ ልንገባ እኮ ጫፍ ደርሰን ነበረ። ያኔ እንግዲህ ደቡብ አፍሪካን እኮ አልፈን ነው away match ደቡብ አፍሪካ ላይ እኮ 1-1 ወተን እኮ ነው በሳላ ጎል advantage ያገኘው ነው። እና አሁንም same scenario ተመሳሳይ ነገር ነው እየተከሰተ ያለው። ስለዚህ አሁን ይሄንን በዚህ መልኩ
ብናየው ነው
ጥሩ ነው ለማለት ነው።
ልክ ነው። ለነገሩ እንግዲህ ስሜታችንን ነው። ጨዋታው በእርግጥ የተካሄደው ማክሰኞ ነው። እሱን ተከትሎ እንደው የተለያዩ ሀሳቦችን ከማየት እንደው ይህንን ሀሳብ እኛ ደግሞ በግላችን እንሰንዘር ከሚል ነው። እንግዲህ ከብሔራዊ ቡድኑ ጋር በተያያዘ ወደፊትም በሚነሱ እያንዳንዱ ጉዳዮች ላይ እንግዲህ አለን ማለታችን ይቀጥላል። ይሄን ካለን እስኪ ወደ አውሮፓ ጉዳያችን እንመለስና እንግዲህ ዩናይትድ እና ሮናልዶን ብናነሳ የተሻለ ይሆናል ብለናል። እንግዲህ ከፖርቹጋል ጋር ከተለያየ በኋላ፣ ከፖርቹጋል ብሔራዊ ቡድን ከተለየ በኋላ እንግዲህ በካርድ ምክንያት አይሰለፍም። ከአዘርባይጃን ያደረጉትን ጨዋታ አልተሳተፈበትም። ልክ ዝውውሩ ከተጠናቀቀ እና ያለፈው ሳምንቱን ጨዋታ ካደረገ በኋላ በቀጥታ ወደ ማንቸስተር ነው የመጣው እና እንግዲህ በድሮ መኖሪያ ቤቱ እዛው ዩናይትድ በነበረ ጊዜ በገዛው መኖሪያ ቤቱ ለ5 ቀን ያህል ከማንም ሳይገናኝ ከልጆቹና ከቤተሰቡ ጋር አሳልፎ ማክሰኞ እንግዲህ ወደ training ሜዳ መጥቶ ከቡድኑ ጋር ተቀላቅሎ ልምምድ ሰርቶ ነገሮች እያሉ እንግዲህ አሁን የቅዳሜው ጨዋታ እየተጠበቀ ነው። ቅጽበቶቹ፣ እያንዳንዱ ክስተቶቹ፣ እያንዳንዱ የሚያደርጋቸው ነገሮች፣ እየነዳቸው ከመጣው መኪና፣ የነዳው መኪና ተከትሎ ይሄ ውዱ አይደለም፣ ይሄ ርካሹ ነው።
ብቻ ያልተባለ አጀብ የለም። እንግዲህ ክርስቲያኖ ሮናልዶን በተመለከተ ምናልባት በሜሲ ደረጃ አልጎላ ይሆን ይሆናል፣ ግን እንግሊዞቹም ቢሆን በጣም በትልቁ አጉልተውታል። ያው የዩናይትድም ጉዳይ ስለሆነ እንግሊዞቹ ዩናይትድ እንደ ትልቅ መለያ ክለባቸው ነው። በነገራችን ላይ እንግሊዞች የሚያዩት የተለየ ስፍራ ይሰጡታል። በአንድ ወቅት ሊቨርፑል ትልቅ ነበር ብለው ያስቡ ነበር። ሊቨርፑል ግን ለረጅም ዘመናት በብዙ ምክንያት ተረሳ። ያኔ ደግሞ ዩናይትድ በትልቁ ዓለም አቀፍ እውቅናን ይዞ በፈርግሰን መጣ። ያ ተቀባይነቱ ባለፉት 8-9 ዓመታት ምናልባት በስኬት ባይታጀብም ግን ፈጽሞ እጅ አንሰጥም የሚለው ይሄ ትግል አሁን ደግሞ በትልቁ ተጠናክሮ መጥቷል። በእርግጥ ይሄን ሊያስረሱ የሚሞክሩ እነ ቼልሲ፣ እነ ሲቲ እዚህም እዛም ብቅ ያሉ ነገሮች አሉ። ግን ዩናይትድ እንግዲህ ይሄንን አሁንም ኃያልነቱን በዋንጫም ጭምር ለማጀብ የቀድሞ ድንቁንም እንግዲህ ሮናልዶን ይዞ መጥቷል። አጀቡ ብዙ ነበር። እስኪ የተወሰነ ነገር እናንሳ። እንግዲህ ቅዳሜ ይመለሳል፣ ይጀምራል ይሄ ተጫዋች እየተባለ ነው።
አዎ ዴቭ፣ ያለ ችግሩ ብዙ በርካታ ጨዋታዎች በእኩል ሰዓት ናቸው። ትላልቆቹ ለምን እንደሆነ አልገባኝም።
I know, I know።
ሰዓቶች ደራርበውታል። ምልህ ማንቸስተር ዩናይትድም አርሰናልም ሲቲ ሌስተር ነው መሰለኝ።
ሲቲ ሌስተርም በጣም ወሳኝ ጨዋታ፣ እንደውም እሱ የማለዳ መሆን ሲገባው ቶተናም ቅድሚያ አገኘ። ከዛ ሶስቱ መሀል ላይ፣ ከዛ ደግሞ እንዳልከው ማን ነው መጨረሻ ላይ የሚመጣው? እንትን አይደለም በተጠበቀ ሁኔታ።
ቼልሲ መጨረሻ ላይ ነው የሚጫወተው። ግን ሶስቱ ማንቸስተር ዩናይትድ፣ አርሰናል እና ቼልሲ ሌስተር፣ አሁን ማነው ሲቲ ሌስተር ትልቅ ጨዋታ ነው እና እኩል ሰዓት አድርገውታል። እና ይሄ ምልህ ለምን እንደሆነ አልገባኝ። ግን
RMC ጥሩ ነገር እንግዲህ አንተ ምን የምናየው RMC አሁን አንድ የጀመረው ነገር ከየሜዳው ማምጣት ጀምሯል። ሰሞኑን እየተከታተልክ ነው በነገራችን ላይ።
Multiplex አለው።
Oh my God፣ በጣም ኧረ ዋናውም ላይ ጀምሯል በነገርህ ላይ።
እሱን እኮ ነው multiplex ይሉታል። ይሄ ማለት እኩል ሰዓት ሲሆን ስድስት ድሮም ካናል ፕሊስ እንደ ዛሬ ሳይደክም ድሮ እዛ ያኔ እንደዚህ ነገር ያሳይ ነበረ። Multiplex ይሉታል። ምክንያቱም ከአምስትና ስድስት ጨዋታዎችን ከየከተማው ከየስቴዲየሙ live ያስተላልፋሉ። አንድ center ይሆንና live ያስተላልፋሉ። እና እንደሱ ልክ ነህ። ግን አሁን ችግሩ ምንድነው? እሱ የ team ኡን ጠንካራና ደካማ ጎን አታይም።
ልክ ነው።
በአብዛኛው የጎል ነገር ሲፈጠር ምን ሲፈጠር ነው ወደዛ ወደዚህ እና ውጤቱን alert ለመሆን ነው እንጂ ለእኛ ለግምገማ አይሆንም እሱ።
ልክ ነው፣ ልክ ነው። ልክ ነው፣ ልክ ነው፣ እውነት ነው።
እና ያ ነው እንጂ አሁን የክሪስቲያኖ ሮናልዶ ማንቸስተር ዩናይትድ ከኒውካስል ትልቅ ጨዋታ አልነበረም። ግን የክሪስቲያኖ ሮናልዶ መምጣት እንደ ሬምሶች ማለት ነው። ፓሪስ ሰን ጀርማን ከሬምስ ትልቅ ጨዋታ አልነበረም። ግን 208 ሀገሮች በቀጥታ አዩት ጨዋታውን አስቡ። እንግዲህ እኔ እንጃ አሁን ከሱ ይልቅ እኔ ቅድም ያልኩ የመድንና የቅዱስ ጊዮርጊስ ጨዋታ ያኔ live መተላለፍ ነበረበት ከሱ ይልቅ።
በአንተ አስተያየት ማለት ነው። Okay።
አዎ፣ ምንም በቃ የወረደ እንትን ነው። ግን ሜሲ ስለገባ ብቻ ምልህ የመጀመሪያው ቀኑ ስለሆነ ብቻ ታስታውሳለህ። እኛ እኮ ልንሰራ ብለን እንዴ ቆይ እንዲህ ተባብለን
ሜሲን እንጠብቅ ብለን ነበር። ልክ ነህ።
አየን አይደለም? ሁላችን ሰፍ ብለን አስበውና ስለዚህ ምንድን ነው የመጀመሪያ እንትን ስለሆነ ምን ብለህ ትጠብቃለህ? እና በዛ ምክንያት እንጂ ማንቸስተር ዩናይትድ ከኒውካስል ለደጋፊዎቹ ነው እንጂ ለሌሎች ቡድኖች፣ ለሌሎች ደጋፊዎች፣ ለስፖርት ታዳሚው ትልቅ ጨዋታ አይደለም። እንዳልኩ ሌስተር እና እንትን ይበልጣል። ሌስተር እና ሲቲ ይበልጣል።
ሲቲ ከባድ ጨዋታ ነው።
ትልቅ ጨዋታ ነው። አዎ፣ ግን የክሪስቲያኖ መምጣት ኃይል ሰጥቶታል ለጨዋታው። ክርስቲያኖ ሮናልዶ እንዴት ይስተናገዳል፣ እንዴት የመጀመሪያ ቀን እንዴት ነው ፕሪሚየር ሊጉ ላይ እንትን የሚለው ብዙ ነገሮች አሉ። በዚህ ላይ ደግሞ commercial እንትኑም በጣም ትርፍ አለው እንደምታውቀው።
ልክ ነው።
አትራፊ ነው እና ይሄም አለ። ስለዚህ ይሄ ምልህ ለፕሪሚየር ሊጉ ግን ትልቅ ነው የክርስቲያኖ ሮናልዶ መምጣት ትልቅ።
እንግዲህ 4-2-4-2-3-1 formation ተጠቅመው እንግዲህ አሁን የፊት ሶስቱን እነማን ይሆናሉ ነው እንግዲህ ክርስቲያኖ ሮናልዶን accommodate ለማድረግ የፊት ሶስቱ እነማን ይሆናሉ ነው። እንግዲህ ካቫኒ መኖሩ እንደተጠበቀ ሆኖ ያው የምታውቀው በቀኝ በኩል ግሪንውድን፣ ማርሻልን በግራ የማድረግ እና ክርስቲያኖ ሮናልዶን ፊት ላይ የመጠቀም፣ ከሱ ጀርባ ደግሞ ያው ፈርናንዴዝን የመጠቀም እቅድ አለ ነው የሚለው። ብዙዎች ግን አሁን የሚያነሱት የክለቡ የቀድሞም አሁን ደግሞ የሴት የማን ዩናይትድ የሴት ቡድኑ አሰልጣኝም የሰጠው አስተያየት የሚገርም ነው። በቃ አሁን ትልቁ ነገር የሚፈጥረው መነቃቃት ነው። ሮናልዶ በቃ እኛ ብቻ ሴቶች ቡድን ላይ ሳይቀር የፈጠረው መነቃቃት እጅግ የሚገርም ነው እና አሁን ዩናይትድ ውስጥ እየነፈሰ ያለው አየር በቃ የተለየ ነው። በቃ መልኩ ሁሉ ተቀይሯል የሚል አይነት አስተያየት እያነሱ ነው እና ፈርናንዴዝም ከፖርቹጋል ካምፕ ሆኖ የሰጠው ይህንን ነው። ምንድነው ይዞልን የሚመጣው ይሄ ተጫዋች? በቃ ይሄ winning mentality ዋንጫ ነው እዚህ ክለብ ውስጥ አሁን ያጣነው። ያንን ደግሞ በሱ እናሳካለን የሚል እምነት አለ። አሁን በቃ line-up ኡንም የማየት ማንን ነው የሚያስቀምጠው ይሄ ነገር ራሱ ትኩረት የሚስብ ነው የሚሆን የሚመስለኝ እና ለሁሉም ግን በጉጉት የሚጠበቅ አንድ ነገር እንደሆነ ማሰብ ትችላለህ ሁሴ ነው።
አዎ፣ በጣም በጉጉት ይጠበቃል። አንደኛ ያለውን puzzle እንዴት ይጠቀማል ነው ዴቭ። አሁንም ፊት ለፊት ጥሩ ጥሩ ተጫዋቾች አሉት። እንደማ ሊንጋርድ አለ። ሊንጋርድ በጣም አሁን national team ላይም ጎል ያለፈው ጊዜ አሁን ማርሻል ፈረንሳይ ብሔራዊ ቡድን ላይ ማገባ በቀደም ዕለት of course ትልቅ ቦታ ላይሰጠው ይችላል። ግሪንውድ ያገባል። ክርስቲያኖ ሮናልዶ አለ። ማነው የጀርመኑ ልጅ ካቫኒ አለ።
ቫንዲቤክ አለ። ያ የጀርመኑ ልጅ፣ I mean የሆላንዱ ልጅ ቫንዲቤክ አለ።
No, ከጀርመን ከቡንደስሊጋ የመጣው ማነው?
ሳንቼዝም አለ።
ሳንቾ አለ።
ሳንቾ sorry። Yeah።
እና እነዚህ ሁሉ ስብስብ እንዴት አይን puzzle እንዴት ነው የሚገጣጥመው ነው አሁን አሰልጣኙ። Plus በዚህ ስብስብ ውስጥ በቃ ሰለባ የሚሆኑ ተጫዋቾች ይኖራሉ። ይሄ ምንም ግልጽ ነው፣ የታወቀ ነው። እና ይሄንን puzzle ለማየት በጣም ያጓጓል። አሁን እንደዚህ እዚህ አይነት ቦታ ነው የበሰለ coach፣ experience ያለው coach፣ የሚፈራ coach መምጣት ያለ። የሚፈራ ስልህ ይሄ እንዴት ልበል፣ ይሄ ክርስቲያኖ ሮናልዶ እና ሶልሻየር አሁን እንዴት ነው በመምራቱ በኩል አሁን ክርስቲያኖ ሮናልዶ power ኡን ያሳያል ወይስ ማዘዝ ይችላል ሶልሻየር?
ስነ ልቦና ስነ ልቦና።
እነዚህ ነገሮች ሁሉ እንግዲህ ወደፊት የሚታዩ ነው።
ያ 2-3 ሳምንት እንዲሆነው ለሁሉም 2-3 ሳምንት እንዲሆነው 2-3 ሳምንት አይተን አስተያየት እንሰጣለን ነው።
ትክክል። 2-3 ሳምንት አይተን ከዛ መስጠት ይቻላል። ምክንያቱም አሁን ብትሰጥ አንዳንዱ ደስ ይለዋል፣ አንዳንዱ ይከፋል። ስለዚህ ይቅር።
HD ስፖርት ነው እንግዲህ ክቡራትና ክቡራን ለ30 ደቂቃ ከእናንተ ጋር ስታደምጡ ስትከታተሉ የቆያችሁት። እንግዲህ በድጋሚ መልካም አዲስ ዓመት ብለናል። ቅዳሜ እንዲሁ በአዲስ ዓመት ዕለት እንግዲህ የተለየ ነገር ከሌለ በቀር በድጋሜ በብስራት የምንገናኝ ነው የሚሆነው። ከሌለም እንግዲህ ካልተገናኘንም ከወዲሁ መልካም አዲስ ዓመት ብለናል። በነገራችን ላይ
እንገናኛለን ቅዳሜ።
በዩቲዩብ ግን አለን እንደ ሁልጊዜውም ተከታተሉ መልእክታችን ነው። ለነበረን ጊዜ ሁሴኖ አንተን አመሰግናለሁ፣ እንዲሁ ቅዱስንም አመሰግናለሁ። መልካም ጊዜ ብያለሁ። Bye bye።
ቻው ቻው ቻው።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።